TPLF ሪፖርቱን አልቀበልም ያለው ያው ከመነሻው ጀምሮ በሂደት ውስጥም አልሳተፍም በማለትም ጭምር ነበረ። የምርመራ ሂደቱ ላይም ሳይሳተፍ የቀረው የምርመራ ሂደቱን የጣምራ ምርመራ ሂደቱን አልቀበልም በማለቱ ነበረ። ለዚህም ምክንያት ያደረገው በተለይ በእኛ ኮሚሽን ላይ እምነት የለኝም በሚል ነው። Unfortunate ነው፣ አሳዛኝ አጋጣሚ ነው። ግን ሪፖርቱ ከወጣ በኋላ ደግሞ የሪፖርቱን ሚዛናዊነት ተመልክተው ይቀበሉታል የሚል ተስፋ ነበረኝ። አሁንም ምናልባት በጥሞና ሪፖርቱን ካነበቡት ሊቀበሉ የማይችሉበት ምክንያት እኔ አለ ብዬ አላምንም እና ሪፖርቱን በግጭት ውስጥ ተሳታፊ የሆኑት ወገኖች በሙሉ ሊቀበሉት ይገባል ብዬ አስባለሁ። እስካሁን ሪፖርቱን አንቀበልም ብለው ያሳወቁት ያው የኤርትራ መንግስትና TPLF ነው። ነገር ግን የማይቀበሉበት አሳማኝ ምክንያት አላደመጥንም እስካሁን። እርግጥ ቅሬታዎች እንዳሉ እረዳለሁኝ። ከቅሬታዎች ውስጥ አንዱ ሪፖርቱ ምርመራ ሊደረግባቸው የሚገባቸውን ቦታዎች በሙሉ አልሸፈነም የሚል ነው። ይህንን ደግሞ እርግጥ ነው፣ ትክክል ነው። እኛም በሪፖርቱ ላይ አመልክተናል፣ ለመሸፈን አልቻልንም። ግን በተወሰነ መጠን እነዛን ቦታዎች ለመሸፈን ያልቻልነው አንደኛ በአካባቢው ባለው የጸጥታ ችግር፣ ሁለተኛ ደግሞ TPLF ራሱም ለምርመራ ሂደቱ ተባባሪ ባለመሆኑ የተነሳ ነው። ሌላው ነጥብ ደግሞ የሪፖርት ሁሉንም ቦታዎች ባይሸፍንም ወደፊት በሚደረጉ የምርመራ ስራዎች ግን መሸፈናቸው አይቀርም። እስካሁን ድረስ የደረሰውን የሰብአዊ መብት ሁኔታ በሚመለከት ግን ከዚህ ሪፖርት የበለጠ የተሟላ እና በቦታው ላይ በመገኘት የተደረገ ምርመራ ስራ ስለሌለ ይህንን ሪፖርት ላለመቀበል ምክንያት መሆን አለበት ብዬ አላምንም እና አሁንም ቢሆን TPLF ም ሆነ ደጋፊዎቻቸው ይህንን ሪፖርት ይቀበሉታል ብዬ ተስፋ አደርጋለሁ። እንግዲህ ከዚህ የጣምራ ምርመራ ስራው እስከተከናወነበት ጊዜ ድረስ ያለውን ወቅት ከሸፈንን በኋላ ከዛ በኋላ ያለውን ጊዜ በሚመለከት የኢትዮጵያ ሰብአዊ መብት ኮሚሽን እንዲሁም የተባበሩት መንግስታት በየተቋሞቻችን አማካኝነት የምርመራና የክትትል ስራችንን ቀጥለናል። የኢትዮጵያ ሰብአዊ መብት ኮሚሽን የተወሰኑ የአማራ ክልል አካባቢዎች የተከሰተውን ሁኔታ በሚመለከትም አጠር ያለ ሪፖርትም አውጥተናል። ነገር ግን የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት ምናልባት አሁንም በዚህ አካባቢም የጣምራ ምርመራ እና ሪፖርት ለማካሄድ የምንችልበት ሁኔታ እንዳለ ስለተረዳን ቢያንስ ምክክርና ሀሳብ መቀያየር ጀምረናል ከተባበሩት መንግስታት ጋር። አንደኛ የተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት በራሳቸው አማካኝነት ክትትል ሲያደርጉ እንደነበረ አውቃለሁኝ። ሁለተኛ እኛም ራሳችን ስናደርግ ቆይተናል። ነገር ግን እርግጥ እንደተባለው በሌሎቹ ሁኔታዎች ላይ ተመሳሳይ ምርመራ እንዲካሄድ ሲደረግ በነበረው ዓለም አቀፍ ጥሪ መጠን በዚህ ላይ አተኩሮ የተደረገ የተለየ ጥሪ ባይኖርም፣ ነገር ግን በግጭቱ ወደ አማራና ወደ አፋር ክልል ከተስፋፋ በኋላ ያለው ሁኔታን የዋናው ግጭት አካል አድርጎ የመመልከት ሁኔታ አለ። የዋናው ግጭት የመስፋፋት መገለጫዎች ናቸው። ስለዚህ ግጭቱ አሁን እና ውጤቱ በትግራይ ክልል ብቻ የተወሰነ ሳይሆን ወደ አጎራባች ክልሎችም የተስፋፋ መሆኑንና በአጠቃላይ በሰሜን ኢትዮጵያ ውስጥ የተከሰተው ግጭት ተጨማሪ ምርመራም የሚያስፈልገው መሆኑ ግን መልእክት ይደመጣል ከተለያዩ ወገኖች። እኛም ይህንኑ ስራችንን እንቀጥላለን። ገና በመነጋገር ላይ ስለሆንን እና የመጨረሻ ስምምነት ላይ ስላልደረስን እርግጠኛ መልስ አሁን ለመስጠት አልችልም። ግን ተመሳሳይ አይነት የጣምራ ምርመራና ሪፖርት ለማከናወን ግን ምክክር ተጀምሯል። የአፍሪካ ሰብአዊ መብቶች ኮሚሽን እንደዚሁ ምርመራ እያካሄደ የነበረ መሆኑን የገለጸ መሆኑ ይታወቃል። ነገር ግን የኢትዮጵያ መንግስት ካደረኩለት ግብዣ ውጪ ለብቻው የሚያካሂደው በተናጠል የሚያካሂደው ምርመራ ስራ ነው በማለቱ የተነሳ በኢትዮጵያ መንግስት እውቅና አልተሰጠውም። የኢትዮጵያ መንግስት ደጋግሞ ለአፍሪካ ኮሚሽን ጥሪ አድርጎ የነበረው ልክ ከተባበሩት መንግስታት ኮሚሽን ጋር እንደተደረገው ከአገራዊው ብሔራዊ የሰብአዊ መብት ተቋም ጋራ በመቀናጀት፣ በጣምራ፣ በአንድነት እንዲሰራ የሚል ግብዣ ነበር የቀረበለት። የአፍሪካ ኮሚሽን ግን በዚህ መልክ ለመስራት ፈቃደኛ ባለመሆኑ የተነሳ እስከ አሁንም ድረስ በመንግስትና በኮሚሽኑ መካከል አለመግባባት መኖሩን፣ መንግስትም ደግሞ ለምርመራው እውቅና ያልሰጠ መሆኑን አውቃለሁ።